ነጃሺ ነጃሺ
ለወገን ደራሺ
ነጃሺ
ፍትህን አንጋሺ
ለተቸገረ ሰው ባይተዋር ለሆነ ሆድ ለባሰው ምስኪን ካንጀቱ ላዘነ
እምባውን የሚያብስ ወገኑን አጽናንቶ የጌታውን እዝነት ውዴታውን ሽቶ
ሰው በጠፋ ሰዓት ሰው ሆኖ የኖረ አኽላቁ ያማረ ቃሉን ያከበረ ዘመን ተሻጋሪ ለትውልድ የበጀ ሀገሩን የሰራ ሀገሩን ያበጀ የሰላም ተምሳሌት
እንግዳን አክባሪ
ጥላቻን የማንሰብክ
ፍቅርን አስተማሪ
የደግነት ዋልታ
ሰው የመሆን ሚስጥር
ህብረት የሚያምርብን ለአንድነት የምንጥር
አንድነት ኃይል ነው፣ ብርታት ነው ለስራ የማንነጣጠል የቆምን በጋራ። የነጃሽ ልጆች ነን ነጃሽ በጎ አድራጊ ፍቅር እምነት ተስፋን እዝነትን ፈላጊ እዝነትን ፈላጊ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት ሰላማችሁ ይብዛል እንላለን። ዛሬ ከአዲስ አበባ 132 ኪሎ ሜትር ርቀት ላይ የምትገኘው በጉራጌ ዞን በመስቃን ወረዳ ቡታጅራ ከተማ አቅራቢያ አካባቢ የሚገኘው የተቦን ቀበሌ ነው የምንገኘው። እንግዲህ በዚህ ቀበሌ አጉሎፈትህ መድረሳና መስጂድ ነጃሺ የበጎ አድራጎት ድርጅት የመጀመሪያው የሆነው የሶስት ክፍል የመድረሳ ምርቃት ያካሂዳል ማለት ነው። የትምህርት ቤት ምረቃ ያካሂዳል። እንግዲህ የምረቃ ስነ ስርዓቱን እየተከታተልን ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁን እንድትቆዩ ጋብዘናችኋል። ፕሮግራሙን አዘጋጅቼ የማቀርብላችሁ ከማል ኑርዬ ነኝ ከካሜራ ባለሙያችን ሰላሀዲን መሐመድ ጋር በጋራ በመሆን ነው። አብራችሁን ቆዩ።
ቀድመን ግፍ የማንሸከም በደል እየፈራን ጽልመትን የሸሸን በእውቀት እያበራን
የነጃሽ ልጆች ነን ነጃሽ በጎ አድራጊ ፍቅር እምነት ተስፋ እዝነትን ፈላጊ እዝነትን ፈላጊ።
ነጃሺ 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 ለወገን ደራሺ ነጃሺ የፍትህ አንጋሺ ነጃሺ ነጃሺ።
ነጃሺ የበጎ አድራጎት ድርጅት በጉራጌ ዞን መስቃን ወረዳ የተቦን ቀበሌ ገበሬ ማህበር ሶስት ክፍሎች ያሉት መድረሳ ትምህርት ቤት አስመርቋል። ነጃሺ ከዚህ በፊት ባሳለፍነው ረመዳን ወር በአካባቢው ለማህበረሰቡ አገልግሎት የሚውል የመጠጥ ውሃ አስገንብቶ ማስመረቁ ይታወሳል።
ሆነ ሆድ ለባሰው ምስኪን ካንጀቱ
እሁድ ግንቦት 29 የተመረቀው መድረሳ ትምህርት ቤትም ለአካባቢው ማህበረሰብ በብዙ መልኩ ጥቅሙ የጎላ ነው ያሉት የነጃሺ የበጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ አዱኛው ሞጪም በተለይ ትምህርት ቤቱ ለትውልድ የሚጠቅም በመሆኑ ትውልድን ለመገንባት አስተዋጽኦ የጎላ ነው ብለዋል።
መድረሳው እዚህ አካባቢ ላይ ጉራጌ ክልል መስቃን ወረዳ የተቦን ቀበሌ ገበሬ ማህበር ነው። ከከተማ ወጣ ያለ የገጠር ገበሬ ማህበር ነው። በርካታ ህጻኖች አሉ፣ ግን ቁርአን እየተቀራ አይደለም። ባረግነው ጣሳ ትምህርትም እስከዚህም ነውና ይህን ስራ በደንብ መሰራት መቻል አለበት። በትምህርት ላይ እንሰራለን፣ በውሃ ላይ እንሰራለን እና እዚህ ቦታ ላይ ስንመጣ ውሃ ለማስቆፈር ነው የመጣ ነው። ውሃ እዚህ ቦታ ላይ አስቆፍረን፣ ነገር ግን በርካታ ህጻናትን አየን፣ ያለውን ነገር አጣራን። ስለዚህ የነጃሺ ቤተሰቦችን የትኛውም ዓለም ላይ የሚገኙትን እንግዲህ በማስተባበር የተሰራ ስራ ነው። ይህን ስንሰራ የተሰማን ስሜት በጣም ትልቅ ስሜት የተሰማን፣ ምክንያቱም እነዚህ ህጻናት የነገ ሀገር ተረካቢዎች ናቸው፣ ተስፋዎቻችን ናቸው። ከመካከላቸው አሊሞች ይወጣሉ፣ ከመካከላቸው ምሁራን ይወጣሉ፣ ከመካከላቸው ለሀገር ዋልታ የሚሆኑ በጣም አሳቢ፣ በጣም ቅን የሆኑ ትውልዶች፣ በስነ ምግባር በአኽላቅ የታነጹ መልካም ዜጎች የምናፈራበት ነውና ከዚህ አንጻር እዚህ ቦታ ላይ ስንመጣ እንዳልኩ ውሃ ነበር ችግሩ። ውሃ በጣም መሰረታዊ ችግር ነበር። በውሃ ምክንያት ምናልባትም ሌሎች አመለካከት ያላቸው መጥተው እምነትን የማስቀየር ስራም ስለሚሰራ ብዙ ጊዜ እንደዚህ እንዳይሆን በማሰብ በጥናት ነበር የመጣ ነው። ውሃ ከተሳካልን በኋላ የህፃናቶች ጉዳይ ስላሳስበን ወደ መድረሳ ገባን። መድረሳው እንግዲህ በምታየው መልኩ ሶስት class፣ እንግዲህ የአካባቢው ማህበረሰብ ይመጥናል ብለን የምናስበውን ሶስት class ሰርተናል። ከዚህ በኋላ ሌላው ቀጣይ step ነው የሚሆነውና በዚህ መልኩ ነው የሰራነው።
መልካም። በቀጣይ ምናልባት እዚሁ አካባቢ የታቀዱ ስራዎች አሉ በነጃሺ በኩል?
ነጃሺ በጎ አድራጎት ድርጅት የሚሰራው እንዳልኩ አንደኛ በንጹህ ውሃ አቅርቦት ላይ ነው። ሁለተኛ በትምህርት ላይ ነው። ትምህርት ሲባል ሁሉን አቀፍ ነው። ሰው በመንፈሱም በሁሉም ነገር ካልጎለበተ ደካማ ትውልድ ይፈጠራልና ስነ ምግባሩ ያማረ በጣም ጥሩ ዜጋ ለማፍራት ሁለቱንም የመንፈሱንም የአካዳሚውንም ትምህርት ያጣመረ ነገር መኖር መቻል እንዳለበት እናምናለን እና በጤናውም ዘርፍ እንግዲህ ጤና ኬላዎችን በመስራት ሊሆን ይችላል። ሌሎችም ጉዳዮች ላይ ትኩረት ሰጥተን እንሰራለን እና እዚህ አካባቢ የመጀመሪያ ፕሮጀክታችን ነው ውሃና መድረሳ። ግን በዚህ አናቆም። በተለይ ትልቁ ነገር ብሎኬት መደርደር ወይም ደግሞ ቤት ማቆም አይደለም። ትልቁ ነገር የህፃናት አእምሮ ላይ የሚሰራው ስራ ነው። ይህን ደግሞ በደንብ አጠናክረን መምህራን መቅጠር ካለብን ቀጥረን ወደፊት የምንሄድበት ይሆናል። ይሄ ከነጃሽ ቤተሰቦች ጋር ተነጋግረን ተመካክረን የምንሰራው ይሆናል። አሁንም በነጃሽ ቤተሰቦች ትከሻ ላይ ያለ ጉዳይ ነው የሚሆነው ኢንሻላ። ስለዚህ ህንፃውን ወይም ደግሞ ቤቱን ሰርተናል። ከዚህ በኋላ ያለው ይሄ በሰው ደረጃ የአእምሮ ግንባታ የሚባለው ነው። እሱን እንቀጥልበታለን በኢዝኒላህ። ከሌሎች የነጃሽ ቤተሰቦች ጋር መክረን አስበንበት እቅድ አውጥተን እንግዲህ የምንቀጥልበት ይሆናል።
መልካም። እንደው ሌሎች የበጎ አድራጎት ድርጅቶችም እንደዚህ አይነት መንግስት ያላያቸው ገጠር ቀበሌ ያሉ ልማቶችን ከመስራት አንጻር የምታስተላልፈው መልእክት ካለ?
እንግዲህ አንድ በሬ አይስብም አንድ እጅ አያጨበጭብም ይባላልና ሁሉም ሰው በየሚናው ማበርከት ያለበትን በተናበበ መልኩ በተባበረ መልኩ ከተሰራ ብዙ ስራዎችን መስራት ይቻላል። ይሄ ስራ በቀጣይነት ሌሎችም ቦታዎች መዳረስ ስላለበት በአንድ ተቋም ብቻ ሳይሆን በሌሎችም ተቋሞች እንደዚህ በጣም remote area እየተሄደ ችግር ያለባቸውን ቦታ እየተጠና መስራት እንዳለበት እናምናለን። ማህበረሰቡም ደግሞ ለእንደዚህ አይነት ተቋሞች ድጋፉን መቀጠል መቻል አለበት። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው የሚባለው ዝም ብሎ አይደለም። ምናልባት 1 ሚሊዮን ሰዎች አንዳንድ ብር ብናወጣ ብዙ ትምህርት ቤቶችን ልንሰራ እንችላለን። ይሄ ባህል ይሄ culture ማዳበር አለበት። ከአንድ ሰው ብዙ ነገር መጠበቅ የለብንም። ሁላችንም የየራሳችንን ሚና የየራሳችንን ኃላፊነት መወጣት ከቻል በርካታ ተቋሞችን መገንባት እንችላለን። በርካታ ትምህርት ቤቶችን መስራት እንችላለን። በርካታ ጤና ኬላዎችን፣ ጤና ጣቢያዎችን መስራት እንችላለን። እንዲሁም በችግር ላይ ያሉ ወገኖቻችንን መርዳት እንችላለን እና ሰዎችም ከተረጅነት ወጥተው ራሳቸውን ችለው የስራ እድል ፈጠራን በመፍጠር ሊሆን ይችላል እንዲቋቋሙ ማድረግ ያለብን ነገር ሁሉ እንድናደርግ ሌላውም ተቋም በትብብር መስራት መቻል አለበት። እኛ ይህን ስንሰራ እንግዲህ ሌሎችም አካሎች ከዚህ በፊትም ስመጥር የሆኑ ተቋሞች አሉ፣ አርአያዎቻችን የሆኑ፣ እነሱም እየሰሩ ያሉ ስራ አለ። እነሱንም እያበረታታን ሌሎችንም ገና የሚፈጠሩ ተቋሞችን ራሱ እንዲፈጠሩ የአቅም ግንባታም ሌሎችም ድጋፎች በማድረግ ተቋሞች እንዲጎለብቱ እንዲያድጉ የማድረጉን ስራ መስራት አለብን። የተቋም ባህላችን እንደሚታወቀው በጣም ደካማ ነው። አሁንም በስራዎች በግለሰቦች ትከሻ ነው ያለው። ይሄ ደግሞ ግለሰቦች ሲያልፉ አብሮ እንዳያልፍ ተቋም ላይ በጣም ስራ መስራት መቻል አለብን። አሁን ያሉት ተቋሞች በጣም በቁጥር በጣም ትንሽ ናቸው። ምናልባትም የሲቪል ማህበረሰብ ማደራጃ ኤጀንሲ ላይ ካለው ቁጥር አንጻር ሌሎች ወደ 6000 አካባቢ ተቋሞች አሉ። እኛ ደግሞ ስድስት የማይሞሉ ተቋሞች ናቸው ያሉት። እነዚህን ተቋሞች እንዴት እናሳድጋቸው የሚለው ነገር የሁሉም ማህበረሰብ የቤት ስራ ነው መሆን ያለበትና ቁጥር ናቸው በጣም፣ ሁሉም ላይ አባል ብንሆን አንጎዳም ብዬ አስባለሁ። ከአንድ ሰው ብዙ ስለማይጠበቅ ምናልባትም ሀሳብ ሊሆን ይችላል የሚሰጠው፣ ምናልባትም ድጋፍ የሚያደርገው ጉልበቱን ሊሆን ይችላል። ስለዚህ የግድ ብር ብቻ ታሳቢ መሆን መቻል የለበትም። ሰው እውቀቱን፣ ሰው ጉልበቱን፣ ሰው ጊዜውን ከሰጠ ይሄ ትልቅ ትልቅ ሀብት ነው። የብዙዎች ጉልበት ሲደመር የብዙዎች ሀብት ነው የሚሆነውና ይሄ መበርታታት መጠንከር ያለበት ጉዳይ ነው። አሁን በሀገራችን አንድ ጠንካራ ማህበር አለ። ምናልባትም እኩይ ዓላማ ቢኖረውም ይሄ ጠንካራ ማህበር ለክፋት ቢደራጅም በኢትዮጵያ ደረጃ 3 ሚሊዮን አባል ነው ያለው። እያንዳንዱ ሰው እንግዲህ minimum 10 ብር ነው ሊያዋጣ የሚችለውና በየወሩ እንደዚህ እያዋጡ ምን ያህል ጸረ ሕዝብ እንቅስቃሴ እንደሚያካሂዱ ይታወቃልና እንደዚህ አይነት ተቋሞች ደግሞ አጠቃላይ የኢትዮጵያ ማህበረሰብ አባል ሁነው የነጃሽ ቤተሰብ ሁነው እንግዲህ በሙያቸውም ለምሳሌ ዶክተሮች አሉ። እንደዚህ አይነት አካባቢዎች ላይ ስንሄድ ዶክተሮች የሕክምና team አዋቅረው ቢመጡ፣ የምህንድስና team ኡ ደግሞ በነፃ ዲዛይኖችን ቢሰራ፣ ሌሎች ደግሞ እንደዚሁ ሁሉም በሙያው ከተሳተፈ ትልቅ ስራ መስራት እንችላለን እና ይሄን ነው መልእክት ማስተላለፍ የምፈልገው።
በስፍራው የበጎ ስራዎችን እየሰሩ ያገኘናቸው የኢኽላስ ጀማ በበኩላቸው አካባቢው ብዙ ስራዎችን ሊሰራበት የሚገባ በመሆኑ ሁሉም የህብረተሰብ ክፍል ትኩረት ሰጥቶ ሊተጋገዝና ሊሰራ ይገባል ነው ያሉት።
ኢኽላስ ጀማ ከተመሰረተ 1 አመት ከ6 ወር ይሆናል። ከተመሰረተ አንስቶ እስካሁን ብዙ ኸይር ስራዎችን እየሰራ ነው። አቅመ ደካሞችን ይረዳል፣ ቤት እድሳት ይሰራል።
ብስሚላህ፣ ስሜ ፈቱር ረህማን አብራር እባላለሁ። የኢኽላስ ጀማ አዲስ አባል ነኝ። ኢኽላስ ጀማ ያው ወንድሜ እንደገለጸው ከተመሰረተ 1 አመት ከ6 ወር ሆኖታል እና ብዙ ስራዎችን አቅደናል። ኢንሻአላህ ወደፊት ብዙ ስራዎችን ከአባሉ ጋር ሆነን እንሰራለን ብለናል። ኢንሻአላህ።
ቢስሚላህ፣ ስሜ ሙባረክ ሳቢር ይባላለሁ። የኢኽላስ ጀማ መስራች አባል ነኝ። ያ ኢኽላስ ጀማ ወንድሞቼ እንደተናገሩት 1 አመት ከ6 ወር ገደማ ሆኖታል ከተመሰረተ። ብዙ ስራ ኸይር የሆኑ ብዙ ስራዎችን እየሰራ ነው ያለው። አሁንም የሚሰራቸው ብዙ የሰሩ ለመስራት ያሰባቸው ስራዎች አሉ። ኢንሻአላህ በአላህ ፍቃድ ቀጣዩን ስራ እንሰራለን ብለን ተስፋ እናደርጋለን።
እሺ፣ ቢስሚላህ፣ ስሜ ሙባረክ ወራቄ ይባላለሁ። የኢኽላስ ጀማ ቡታጀራ መስራች አባልና ሁለተኛ አሚር ነኝ። ኢኽላስ ጀማ እንግዲህ ከተመሰረተ ረጅም ጊዜ ሆኗል። ወንድሞቼ ገልጸውታል የተመሰረተበትን ጊዜ። ኢኽላስ ጀማ የመመስረቱ ዓላማ ብዙ ዓላማዎችን ይዞ ነው የተነሳው። ከ12 ዓላማዎች በላይ ያሉት ኢኽላስ ጀማ የተመሰረተው እነዛን ዓላማዎች ይዞ ነው። እነዚህን ዓላማዎች እንሰራለን ብሎ የተመሰረተው። ግን አሁን ላይ ያው ቅድሚያ መስጠት ያለበት የምስኪኖችና የየቲሞች ጉዳይ ነው በማለት በይበልጥ የምስኪኖችና የየቲሞች ጉዳይ ላይ እየሰራ እንገኛለን። አላህ ፍቃድ ከሆነ እንግዲህ ሌሎች ዓላማዎቻችንም ቀጣይ እንሰራለን ብለን እናስባለን። አመሰግናለሁ።
የዛሬው የተመረቀው መድረሳ እንግዲህ በእናንተ አካባቢ ነው የተመረቀውና ይህ ለአካባቢው ምን አስተዋጽኦ ይኖራል? እናንተ እንደ አካባቢ ነዋሪ ስለተመረቀስ ምን ተሰማችሁ?
በጣም ነው ደስ ያለን። ያው እናንተም ጀዛከላ ብለናል። እንደዚህ አይነት መድረሳ እዚህ አካባቢ ላይ አሁን የለም። እዚህ አካባቢ ዞር ዞር ብለህ በመስጂድ ደረጃ ራሱ የተወሰኑ መስጂዶች ነው የሚኖሩት። መድረሳዎች ደግሞ ያስፈልጋል። ህጻናቶችም ወጣቶችም በኢስላማዊ እውቀት የዳበረ እንዲኖራቸው፣ እውቀት እንዲኖራቸው እንደዚህ አይነት መድረሳ መከፈቱ በጣም አሪፍ ነገር ነው። ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። እንደዚህ እውቀት እንዲኖራቸው የዚህ አካባቢ ወጣቶች ትልቅ አስተዋጽኦ ያደርጋል ይሄ መሰራቱ እዚህ ጋር ብዬ አስባለሁ። ያው ይሄ እንደሰሩልን አላህ ጀዛቸውን ይክፈላቸው።
መልካም፣ እንግዲህ ወጣቶች እንደዚህ በጀማ ተሰባስበው በተለይ በበጎ ስራ መሰማራታቸው ያለው ለማህበረሰቡ ያለው ፋይዳ እንዲሁም ለወጣቶች የምታስተላልፈው?
ያው እዚህ አካባቢ አብዛኛው ጀማ በእንደዚህ አይነት ነገር መሳተፉ የሰውን ለእውቀት የሚቀርብበትን ነገር appreciate ያደርጋል። ይህን አይነት ነገር ሲገባ ደካሞች የሆኑትም ምስኪን የሆኑትም የቲም የሆኑትም ሰዎች ያው በእንደዚህ አይነት ነገር support በሚደረጉበት ሰዓት አለናችሁ የሚለውን ነገር ስሜት ውስጣቸው ላይ እንዲሰማቸው ያደርጋል። አንደኛ ነገር። ሁለተኛ ነገር ደግሞ ለሃይማኖታቸው ትልቅ ተቆርቋሪና እንደዛውም ደግሞ ለራሳቸው ለነፍስያቸው ያው እስልምናን በስነ ስርዓት እንዲያውቅ ያደርጋል። እስላማዊ የሆነ እውቀትን እንዲይዙ ያደርጋል ማለት ነው። እና አካባቢው ላይ እንትን በተባለው ነገር ላይ በስፋት ሊሰራ ይገባል። ምናልባት ከዚህ በፊት ያው እንደ አካባቢውም ስናይ ብዙ የተሰራ ነገር የለም እና የመጀመሪያውም ነው። ለሀሩን ቲዩብም ያው ለሀሩን ሚዲያም ምስጋናዬን አቀርባለሁ።
ነጃሺን በጎ አድራጎት ድርጅት በጣም ማመስገን ፈልጋለሁ። ኢኽላስ ጀማ የእነሱን ፈለግ አይቶ እንደነሱ ቡታጅራ አካባቢው ብቻ ሳይሆን እንደ ኢትዮጵያ ትልቅ ስራ እንሰራለን ብለን አላማችን ስለሆነ ማህበረሰቡም እንዲረዳን አመሰግናለሁ።
እንደዚህ አይነት ትምህርት ቤቶች መመረቃቸው ለአካባቢው ማህበረሰብ የሚኖረው ጥቅም ምንድን ነው?
ጠቀሜታ ይሄ ነው ተብሎ ባይገለጽም ብዙ ጠቀሜታ አለው። ለምሳሌ ልጆች የተማሩ እንዲሆኑ ያደርጋል። አንደኛ በኢልሙም ደረጃ ትልቅ ደረጃ ይኖራቸዋል። ለማህበረሰቡ ብቻ ሳይሆን ገና ለታዳጊውም ጥሩ ነገር ይኖረዋል።
ብዬ አስባለሁ። ሲቀጥል ደግሞ የማህበረሰቡ አሁን ያየነው ነገር አለ፣ ደስታውን ሲገልጽ ነበረ። Plus ደግሞ ህጻናቶቹም ደስታቸውን ሲገልጹ ነበረ። መስጂዱን ብቻ ሳይሆን እዚች ጋር ያሉት ደግሞ መድረሳዎችም አሉ። እንግዲህ አልነጃሺ ሲሰራቸው ከነበሩት ትልቅ የበጎ አድራጎት እንትኖች ይሄ ዋነኛው ነው ብዬ ነው የማስበው። ምክንያቱም አንደኛው እዚህ አካባቢ ይህ እንደዚህ አይነት ነገሮች ሲሰሩ ለመጀመሪያ ጊዜ ነው። መድረሳ መስጂዱ እንዳለ ሆኖ መድረሳ ባጠቃለለ መልኩ ሲሆን ደግሞ የተሻለ ነው። Plus ደግሞ ከዛ በፊት እኔም ነበርኩኝ የቁርአን እደላ ነበረ፣ ቁርአንም አድርሰዋል እና ጥሩ እንትን ይፈጥራል ብዬ ነው የማስበው። ጥሩ ኢልም ይኖራል፣ ጥሩ እውቀት ያገኛሉ። እንደዚህ አይነት ነገሮችን ሲፈጠሩ ብዙ ነገሮችን አለው ጠቀሜታ፣ ብዙ ነገሮች አሉት ከይዞት የሚመጣው ነገር ማለት ነው። ስለዚህ ይህን ይመስላል።
ነጃሺ መንግስት ትኩረት የነፈጋቸውን ቦታዎች ታዝበው ይህን ግንባታ ማድረጉ ደስታችንን እጥፍ ድርብ ነው ያደረገው ያሉት ደግሞም የአካባቢው ነዋሪ የሆኑት ሼህ መሐመድ ሐሰን ናቸው።
ይህን የሰራችሁት ሁሉ በእናንተ አቅም በእናንተ ጉልበት ይህንን ማድረጋችሁ በጣም ትልቅ ደስታ ነው የሚሰማኝ። መስጊዱ በጣም ቆይቶ ነበር። የሚሰራም እንሰራዋለን ብለን የምናስበው ስንት ብዙ ሀሳብ ነበረን። ግን በዚህ አሁን በድንገት እናንተ መታችሁ ይህን መክፈታችሁን፣ መድረሳው መስመሳችሁን፣ ይህንን ማድረጋችሁን ደግሞ ይህን ቤት መስራታችሁ፣ ያን መስጊድ መስራታችሁ በጣም ደስ ይለኛል። በጣም ደስ ይለኛል። ከወደፊቱም ደግሞ አስተዋጽኦአችሁን በእናንተ ላይ እርዳታችሁን እንዳይቋረጥብን በማለት አሳስባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነጃሺ ነጃሺ ነጃሺ
ለወገን ደራሺ
ነጃሺ
ፍትህን አንጋሺ
ለተቸገረ ሰው ባይተዋር ለሆነ ሆድ ለባሰው ምስኪን ካንጀቱ ላዘነ
እምባውን የሚያብስ ወገኑን አጽናንቶ የጌታውን እዝነት ውዴታውን ሽቶ
ሰው በጠፋ ሰዓት ሰው ሆኖ የኖረ አኽላቁ ያማረ ቃሉን ያከበረ ዘመን ተሻጋሪ ለትውልድ የበጀ ሀገሩን የሰራ ሀገሩን ያበጀ የሰላም ተምሳሌት
እንግዳን አክባሪ
ጥላቻን የማንሰብክ
ፍቅርን አስተማሪ
የደግነት ዋልታ
ሰው የመሆን ሚስጥር
ህብረት የሚያምርብን ለአንድነት የምንጥር
አንድነት ኃይል ነው፣ ብርታት ነው ለስራ የማንነጣጠል የቆምን በጋራ። የነጃሽ ልጆች ነን ነጃሽ በጎ አድራጊ ፍቅር እምነት ተስፋን እዝነትን ፈላጊ እዝነትን ፈላጊ።
መድረሳ ስለተመረቀ በጣም ደስ ብሎናል። አሁን ልንቀራበት እንችላለን። አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ድምጽ አይሰማም፣ ተመልካቾች እያዩ ነው። እንግዲህ እኛም ከአዲስ አበባ ነው የመጣ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ይባላል ስምህ?
ሰይፉ።
ሰይፉ ማን?
አህመዲን።
ሰይፉ አህመዲን። ይህ አካባቢ ምንድን ነው የሚባለው?
አጉሎ።
አጉሎ መስቃን ወረዳ
ቀበሌ
የተቦን ቀበሌ ማለት ነው።
አዎ።
ምንድን ነው የሆነው? ምንድን ነው ዛሬ የተሰራው?
የመድረሳ ምርቃት ነው።
የመድረሳ ምርቃት።
አዎ።
ስንት ክፍል መድረሳ ተሰርቶ ነው?
አራት። ሶስት።
አዎ፣ ቁጥር ላይ ጎበዝ ነው ተመልካቾቻችን። ሶስት ነው አይደለ?
አዎ።
ሶስት ነው የተሰራው። አንድ ሁለት ሶስት ነው?
አዎ። ሶስት። ሶስት ነው።
ሶስት ነው።
አዎ።
ማሻአላህ። ቁርአን መቅራት ትፈልጋለህ?
አዎ።
ቁርአን በጣም ወሳኝ ነገር። ትምህርትስ?
እፈልጋለሁ።
ስንተኛ ክፍል ነህ?
አራተኛ።
በጣም እየተማርክ ነው?
አዎ።
ትምህርት ጥሩ ነው? ቁርአንስ?
ጥሩ ነው።
ቁርአን እየቀራ ነው?
አዎ።
ስንት ጁዝ ደርሰሃል?
አሊፍ ነው። አሁን ነው የጀመርኩት።
አሁን ነው የጀመርከው? Okay። መዳም መጠንከር አለብህ።
የአካባቢው ማህበረሰብ ተነጋግሮ ኡስታዞችን ቀጥሮ እንደ ወላጆችም እንዲያቀሩት መጠየቅ አለብህ። እሺ።
እሺ።
ቁርአን ያልቀራ ሰው፣ ያልተማረ ሰው እንደምታየው በብዙ ነገር ኋላ ቀር ነው የሚሆነውና አንተ በሁሉም በትምህርትም በቁርአንም ጠንካራ መሆን መቻል አለብህ።
እሺ።
የምታስተላልፈው መልእክት አለ ለልጆች?
የለም።
ቁርአን እንዲቀሩ አትነግራቸውም? ምን ነው የምትላቸው?
ቁርአን ይቅሩ ብዬ እነግራለሁ እንጂ እቀራለሁ። ሌላ ቁርአን ይቅሩ እነሱ ምናምን እኔም እቀራለሁ።
እኔም እቀራለሁ፣ እናንተም ቅሩ ልጆች፣ እኔም እቀራለሁ እናንተም ቅሩ እያለ ነው።
አዎ።
ማሻአላህ አላህ ያሳድግህ።
እሺ።
ዱዓ ማድረግ አትችልም?
አልችልም። አልችልም።
በሚቀጥለው ስንመጣ ተለማምደህ ትጠብቀናለህ።
አዎ።
ምን ምን የሚለውን ዱዓ?
ዱዓ አሁን ለምዳለሁ እንጂ አሁን አላውቅም።
ምን ምን የሚለውን? በረካውን?
አዎ እንደዚህ።
ቀና ብለህ አብሽር። አባያ ማንም ሰው እኮ እያየህ ነው። የተለያየ ሰው እያየህ ነው። አንተ ነገ ዓሊም ትሆናለህ፣ ዶክተር ትሆናለህ፣ ፕሮፌሰር ትሆናለህ፣ በጣም ትልቅ ሰው ትሆናለህ ኢንሻአላህ። ስለዚህ መድረሳው ተሰርቶልሃል። ከዚህ በኋላ መማር መቅራት ያንተ ተራ ነው። ወላጆችን ትካድማለህ አይደል? ትታዘዛለህ፣ የወላጅ ሀቅ ትጠብቃለህ አይደለም?
አዎ። አዎ።
ነብዩን ትወዳለህ። ማሻአላህ አላህ ያሳድግህ።
ግፍ የማንሸከም በደል እየፈራን ጽልመትን የሸሸን በእውቀት እያበራን
የነጃሽ ልጆች ነን ነጃሽ በጎ አድራጊ ፍቅር እምነት ተስፋ እዝነትን ፈላጊ እዝነትን ፈላጊ።
ነጃሺ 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 ለወገን ደራሺ ነጃሺ የፍትህ አንጋሺ ነጃሺ ነጃሺ።
ነጃሺ ትኩረቱን እንዲህ መንግስት ባልደረሰባቸውና የጤና ተቋማትና ትምህርት ቤት እና ንጹህ የመጠጥ ውሃም በመገንባት ለህብረተሰቡ ለውጥ ይሰራል ያሉት ደግሞ ነጃሺ የበጎ አድራጎት ድርጅት የቦርድ ጸሐፊ ኤልያስ ከድር ነው።
ነጃሺ የበጎ አድራጎት ድርጅት ሰው ሰራሽና ተፈጥሯዊ የሆኑ አደጋዎችን እንደዚሁም ደግሞ ከንጽህና፣ ከትምህርት፣ ከጤናና ዘርፈ ብዙ ማህበራዊ ቀውሶችን የራሱን አሻራ ለማኖር የተቋቋመ ድርጅት ነው። ድርጅቱ ዘርፈ ብዙ ማህበራዊ አገልግሎት የሚሰጡ እንደዚሁም ሰው ሰራሽና ተፈጥሯዊ አደጋዎችን ሲከሰቱ የ relief እናም እንደዚሁም የ rehabilitation ማለትም የጊዜያዊ የምግብ እርዳታና መልሶ የማቋቋም በቋሚነት ዘላቂ የሆኑ መፍትሄዎችን በማበጀት በኩል ዘርፈ ብዙ ስራዎችን ሰርቷል። አሁን ላይ ከአዲስ አበባ 135 ኪሎ ሜትሮችን አቋርጠን ቡታጀራ ወይም ጉራጌ ዞን የተቦን ባለ ቀበሌ ገበሬ ማህበር ላይ ነው የምንገኘው። እዚህ የተገኘንበት አብይ ምክንያት በርካታ ነዋሪዎች የሚገኙበት ከመቶዎች በላይ አባወራዎችና እማወራዎች የሚኖሩበት ቀበሌ ገበሬ ማህበር ነው። እዚህ አካባቢ ላይ ማህበረሰቡ ከትምህርት ጋር ያለው ቁርኝነት ትንሽ ክፍተቶች አሉ። ያንን ክፍተት በሰማን ጊዜ እንደዚሁም ደግሞ አካባቢው ከውሃ ጋር ተያይዞ ከፍተኛ ኪሎ ሜትሮችን አቋርጠው ውሃ ነበር የሚቀዱትና ስለዚህ የንጹህ መጠጥ ውሃ ቀደም ሲል ከወራት በፊት እዚሁ ግቢ ላይ አስመርቀናል። ነዋሪዎቹ እጅግ ደስተኛ ሆነው ውሃውን ዛሬ ድረስ እየቀዱበት ነው እየተመለከትን ያለ ነው። በዚህ ደስተኞች ነን። ዛሬ ደግሞ የመጣንበት አብይ ምክንያት ሶስት ክፍል ያላቸው የመማሪያ ክፍሎችን ለማስመረቅ ነው የተገኘ ነው። በዚህ የምረቃ ፕሮግራም ላይ በመገኘቴ እንደ ነጃሽ የበጎ አድራጎት ድርጅት የቦርድ ጸሐፊነት እጅግ ደስተኛ ነኝ። ከዛም ባለፈ እንደ አንድ ግለሰብ ማህበራዊ ኃላፊነትን እንደሚወጣ ወጣት ደግሞ እጅግ ደስ ያለ የሚል ስሜት ይሰማኛል። ይህንን ድጋፍ የሰጡ ተቋማትና ግለሰቦች እጅግ ልናመሰግናቸው እንወዳለን። በተለይ በህፃናቶቹ ትምህርትን በተለያየ ምክንያት አቋርጦ የነበሩ አቅራቢያቸው ላይ እነዚህ ሶስት ክፍሎች ትልቅ ድርሻ አላቸው። ከዛ አኳያ ይሄ ቦታ የተመረጠበት አብይ ምክንያት አካባቢው ላይ የመማሪያ ዲፓርትመንቶች መራቃቸው፣ የንጹህ ውሃ መጠጥ አለመኖሩ ተማሪዎች ረዥም ኪሎ ሜትሮችን የሚሄዱትን ለማሳጠር የተደረገ የፕሮጀክት ሂደት ነው። ዛሬ ፕሮጀክቱ ተመርቆ የመጀመሪያ ነው። እንደ ነጃሺ መማሪያ ክፍሎችን ስናስመርቅ የመጀመሪያችን ነው። በዚህ እጅግ ደስተኞች ነን። በቀጣይም የማስፋፊያና የማገዣ የትምህርት ቁሳቁሶችን የማሟያ የተለያዩ ስራዎችን እንሰራለን ብለን እናምናለን። በሂደት ደግሞ የተሻለ ስራዎችን በመስራት የተቋቋምንለትን ግብ ከማሳካት በኩል አይነተኛ ድርሻችንን እንወጣለን ብዬ አስባለሁ። ይህ ማሳያ የብዙ ደጋፊዎቻችን ድምር ውጤት ነው። ለዛም ደጋፊዎቻችንን የነጃሺ ቤተሰቦችን እጅግ አድርገን ነው የምናመሰግነው። ከነጃሺ የተማርነው ፍትህን ነው። ከነጃሺ የተማርነው እኩልነትን ነው፣ ልማትን ነው። ያንን ደግሞ እያሳለጥን እንገኛለን።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ቆይታ የምናደርገው ከነጃሺ መስራቾች መካከል አንዱ ከሆነው ከወንድም ፉአድ ጋር ይሆናል ማለት ነው። አሁንም አብራችሁን እንድትቆዩ ጋብዘናችኋል። አብራችሁን ቆዩ። መልካም። በቅድሚያ ለቃለ መጠይቃችን ፈቃደኛ ስለሆንክ እጅግ ከልብ አመሰግናለሁ። እንግዲህ ነጃሺ ስለሚሰራቸው ስራዎች ጠቅለል ያለ ነገር ብትል።
እኔም እጅግ አድርጌ አመሰግናለሁ። እንግዲህ የሁልጊዜ የሚዲያ አጋራችን ነው ሀሩን ሚዲያ፣ ያው ከልብ ነው የምናመሰግነው። እንግዲህ ዛሬ የምንገኘው ያው በመስቃን ወረዳ በየተቦን ገበሬ ቀበሌ ማህበሩ ውስጥ ነው። በዚህም እንግዲህ የመማሪያ ክላሶችን የማስመረቅ ሂደት ውስጥ ነው የምንገኘው። እንግዲህ ነጃሺ በጎ አድራጎት ድርጅት ከተመሰረተ ገና የወጣት እንኳን በማይባልበት እጅግ አፍላ ላይ ቢሆንም ግን ከበርካታ ዓመታትን ካስቆጠሩ የ non governmental organization ወይም NGO ከምንላቸው ድርጅቶች እጅግ ሰፊ ሊባል በሚችል ደረጃ ስራዎችን እየሰራ ነው ያለው። በዋነኝነት እንግዲህ ማህበረሰብ አቀፍ የሆኑ ጉዳቶችን ተንተርሰው የሚመጡ የማህበረሰብ ችግሮችን ተንተርሰን ነበረ almost ስራ የጀመርነው። በተለይ በአፋር ክልል ውስጥ ባለፈው ዓመት በአጠቃላይ በኢትዮጵያ ደረጃ የተከሰተ ከፍተኛ የሆነ የጎርፍ አደጋ ነበር በተለያዩ አካባቢዎች ላይ። ያንን መሰረት አድርገን እንግዲህ መነሻችንን በተቋም ደረጃ ማለት ነው ያን ብናደርግም ከዛ በፊት ግን በኮቪድ ወረርሽኝ ዘመን ለ10,000 የሚጠጉ አባወራዎች የወር አስቤዛ በመሸፈን ነው ይሄ ስብስብ የመጣው ማለት ይቻላል። ከዛ ጋር ተያይዞ እንግዲህ የነጃሺ በጎ አድራጎት ድርጅት ዓላማና ግቡ እጅግ ከሃይማኖታዊ ጉዳዮች የጸዳ እንዲሁም ደግሞ ከየትኛውም የብሔር አጀንዳም ራሱን ያጸዳ ብቻም ሳይሆን የትኛውንም አይነት የፖለቲካ አመለካከትን የማራምድ ኢትዮጵያን ወገኖችን በመላው ሀገሪቱ ላይ የሚገኙ ለሚገጥማቸው ችግሮች የመፍትሄ ሀሳቦችን ይዞ የሚመጣና በመልካም እንቅስቃሴዎች ላይ የሚገኙ ማህበረሰቦችን አብሮ በማሳተፍ የነጃሺ ቤተሰብ በማድረግ በተለያዩ እንቅስቃሴዎች ላይ የማሳተፍና እንዲሁም ደግሞ እጆች ሲዘረጉ ደግሞ እኛ ደግሞ የተዘረጉ እጆችን ይዘን ደግሞ ድርጅታዊ በሆነ መዋቅር ውስጥ ለሚፈለገው ቦታ ላይ በሚፈለገው መጠንና ልክ ራሳችን ቦታው ላይ በመገኘት የነጃሺን ቤተሰቦች የማስደሰትን ብቻም ሳይሆን ተጎጂ ወገኖቻችንን የማርካትም ስራ እንደዚሁ በሰፊው ነው የምንሰራው።
በአካባቢው ከ250 በላይ ህጻናት በረንዳ ላይ የቁርአን ትምህርት ይሰጥ የነበረ ሲሆን በቦታው መድረሳ መገንባቱ ለህብረተሰቡም ሆነ ለህፃናቱ ትርፍ ብዙ ነው ያሉን ደግሞ የቀበሌው ምክትል አስተዳደር አቶ አወል ተካ ናቸው። በተለይም ወጣቶች በስነ ምግባር ቀርጾ ለማሳደግ ይህ ጥሩ ጅምር ነው ብለዋል። ነገር ግን አካባቢው ብዙ ስራዎች መሰራት ይጠበቅበታልና ህዝበ ሙስሊሙ ተረባርቦ በተለይም አካባቢው በተቋማት ስም ሌሎች እምነቶች እምነታቸውን ለማስፋት እየሰሩ በመሆኑ ህዝበ ሙስሊሙ ተረባርቦ ለአካባቢው ህብረተሰብ ሊደርስለት ይገባል ሲሉ ነውም የአካባቢው ምክትል አስተዳደር አቶ አወል ተካ የተናገሩት።
ይህ መድረሳ በመመረቁ በጣም ልዩ ደስታ ነው ተሰማን። ምክንያቱም እዚህ አካባቢ ብዙ ህጻናት አለ፣ መድረሳ አልነበረንም። ለማስቀራት ስንፈልግ ያልተመቻቸ ሁኔታ ነበረን። ስለዚህ ይህንን መድረሳ በመሰራቱ ትልቅ ወደፊት ጥሩ ዲን የሚሰፋፋበትና ልጆች በመልካም የሚኖሩበት ሁኔታ ስለሆነ በጣም ደስተኛ ሆነን ነው የተቀበልነው። እንዳውም እኛ ዝም ብለን እዚህ ትልቁ መስጊድ ላይ በረንዳ ላይ እናስቀራለን የሚል ሙሉ እምነት ነው ነበረን። አካባቢው ደግሞ በጣም ተጠጋግቶ የተቀመጠ ስለሆነ ህፃናት ደግሞ ከ250 እስከ 300 ህፃናት አለ በእርግጠኝነት። ስለዚህ ይሄ በጣም መልካም ነገር ነው እና በአላህ አጅር መገኘት የሚገባው ነገር እቺን የደጎመን አካል በጣም ምስጋናችን ነው የምናቀርበው። ያው ይህ ትምህርት ቤት በመመረቁ ወደፊት ቁርአኑ እየቀራ ጥሩ ዲን የሚያመጣና አካባቢውም ጭምር መልካም ስነ ምግባር ራሱ የሚያመጣ ከተለያዩ ሱሱ ከተለያዩ እዚህ አካባቢ የጫት ምርት አለን። ህፃናቱ እንዳውም ወደዛ አሉባሌ ቦታ እንዳይውል የሚያደርግ እውቀትና ከሃይማኖት ጋር ሌላውን እውቀት የሚጨብጥበት በጣም ጥሩ ነገር ነው ብዬ ነው የምጠብቀው። ደስታዬ በጣም ወሰን የለውም እንደኔ እንደራሴ። ስለዚህ ይሄ በጣም እጅግ በጣም መልካም ነገር ነው የተሰራልን የተገነባልን ነገር ሁሉ ምስጋናችን በአላህ ስም እናቀርባለን። እና ለህፃናታችሁ በተለይ ያለውን ነገር ያልሆነ ቦታ ሲውሉ ከቁርአን ውጭ ሆነው ሲገኙ በጣም ጥሩ አይደለም እና ትምህርት ቤት ሄደው ሲመለሱ እዚህ ደግሞ ከሰዓት በኋላ ወደ ቁርአን ገብተው መድረሳው ሲከታተሉ የበለጠ ዲንን የሚያሰፋፋ ስነ ምግባር ያለው ጥሩ መልካም ስነ ምግባር ያለው ህፃን ጭምር ሀያ የሚባል ነገር ራሱ የአባት ልጅ የሚያከብር ልጅ ደግሞ ለአባት የሚያከብርበት ጭምር ቁርአኑን ሲቀራ የበለጠ እውቀት ይጨብጣል፣ ጥሩ ዜጋ ይፈጥራል ብዬ ነው እኔ የማስበው።
በመጨረሻ ማለት
ያው ማስተላልፈው እኔ አልነጃስ ያደረገልን ድጋፍ በአላህ ስም ትልቅ ምስጋናዬ ነው የማቀርበው። እንደዚሁም ይህንን ገንብቶ ብቻም ሳይሆን ያለውን ነገር ለቀጣይም ቁርአኑ ህፃናቱን እንዲቀሩና እንዲከታተሉ ጭምር ድጋፍ አድርጎልን ቀጣይም ለግንዛቤ ሰጥቶ የእውቀትም የክህሎትም ድጋፍ ሰጥቶ ወደ ዋና መሰረታዊ ያለው ነገር ተሰርቶ ስላለ እና ክትትሉን ቁርአኑ ምን ይመስላል፣ እንዴት ነው የቁርአን ችግር ካለ ያለውን ችግር በቀጣይነት እኛንን ቢገመግምና ቢከታተለን የበለጠ ውጤታማ ይሆናል ብዬ እጠብቃለሁ።
ነጃሺ ነጃሺ
ለወገን ደራሺ
ነጃሺ
ፍትህን አንጋሺ።
ታዩታላችሁ ከዓለሙ ላይ ከኢማኑ ላይ የነብዩ ሱና ይዛችሁ የምትራመዱ ጀማል አድርጋችሁ የነብዩ ሱና ተከታይ ሆናችሁ የምትቆዩበትን ዘመን አላህ አድርገው። ያ አላህ ያ አላህ ያ ኻሊቁ ያ ሰሚዑ ያ በሲሩ አንተ ዋሂድ ያ ወዱድ እነዚህ ልጆች አሳድግልን። መጀመሪያ ይህን አሳይተውናል። ጌታ አንተ አሳድግልን። ያ ረቢ አወለን አወለን የመጀመሪያ ያ ረቢ ስንት ዘመን የቆየው መስጊድ አዲስ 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 ታድሳቸው የምትቆዩበት ዘመን አላህ ታድሳቸው የምትሞሉ ዘመን አላህ በዲንም በዱንያም የዓለም መስጊድ የምትሰሩ ማንም ሳይገማችሁ ቀዳሚ እናንተ አወለን አወለን ያ ረቢ አሚን ያ ረበል ዓለሚን አሚን።
አንገት ቀና የሚያደርግ እጅግ የረቀቀ አለም በጎ ታሪክ ባለም የታወቀ ለመርህ መገዛት ባላማ መታመን ጉቦ ምንጠየፍ ፍትህ አስቀድመን ግፍ የማንሸከም በደል እየፈራን ጽልመትን የሸሸን በእውቀት እያበራን
የነጃሽ ልጆች ነን ነጃሽ በጎ አድራጊ ፍቅር እምነት ተስፋ እዝነትን ፈላጊ እዝነትን ፈላጊ።
እድሜያው ገልፍ እድሜያው ገልፍ ቅናት ያቀናሁ ይንም ሰፊህን የበትት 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 ኢማንና ብስሚላ የቁም ያ ረቢ ያ ረቢ ያ ረቢ ኤክ ብስሚላ ፈያራሸኝ ሆማሴ የሁነ ፈያ ስታዞ ንበሩ አላህ ከበ አላህ ምስ
መቅቡል አላህ ያርግልን። ስራችሁ ያመረ አላህ ያርግልን። አገር በሙሉ የምትመሩ ሰዎች አላህ ያርጋችሁ። የሰራችሁ በጌታዬ ምስክር አላህ ያርግላችሁ። እሺ በለን እናንተ ጌታዬ አገር ጠባቂ አላህ ያርጋችሁ። መጥፎና ደህና የምትለዩ ሰዎች አላህ ያርጋችሁ። ያ ረቢ አሜን። ጆሮአችን ጥሩ ነገር ይስማ። አዎ አይናችን ጥሩ ነገር ይይ። ጌታ እሺ በለን። አላህ መሰለ
ለዲኑ ለዱንያ የሚጠቅማቸው የሆነ ይዘት ይዛችሁ የምትገቡ ጀመላ አድርገው የአቡበክር ስዲቅ፣ የዑመር ሀሳብ፣ የዑስማን አፈን፣ የአሊ አቡ ጣሊብ እጣ ይዛችሁ የምትገቡ ጀመላ አድርገው ያ ረበል ዓለሚን። በዓለሙ ላይ እንደዚሁ ተገኝታችሁ የምትገኙ ወንድሞች አላህ አድርጋችሁ። ለዲን ብላችሁ ተንቀሳቅሳችሁ ዲኑ እናንተ ይጠበቃችሁ፣ ዲኑ እናንተ ይጠበቃችሁ። በዓለሙ ላይ ለመስራት ብስሚላ ከብራችሁ የምትቆሙበት ጀመላ አድርገው ያ ረቢ። አማን ሰላም፣ አማን ሰላም። የነብዩ ፈለግ፣ የነብዩ ኮቴ፣ የነብዩ ሱና ከኋላቸው ኮቴያቸው ፈለጋቸው ይዛቸው ብትራመዱ ጀመላ አድርገው ያ ረበል ዓለሚን። እናንተ በሰራችሁበት ሁሉ ከአላህ ዕዳ የምታገኙ ጀመላ አድርገው ያ ረቢ። የሀያ ሰፊ፣ የኢማን ሰፊ፣ የአፍያ ሰፊ፣ የርዝቅ ሰፊ እጣ ያ ረቢ። አላሁመ ሰሊ።
ግፍ የማንሸከም በደል እየፈራን ጽልመትን የሸሸን በእውቀት እያበራን
የነጃሽ ልጆች ነን ነጃሽ በጎ አድራጊ፣ ፍቅር እምነት ተስፋ እዝነትን ፈላጊ፣ እዝነትን ፈላጊ።
ነጃሺ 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 ነጃሺ
ለወገን ደራሺ
ነጃሺ
የፍትህ አንጋሺ
ነጃሺ ነጃሺ ነጃሺ።